እንዴት ነህ? አይዞህ። እንግዲህ ዘመዶች አንድ ከትግራይ በላይ እኛ ደግሞ ወገን ነን እና ትክክለኛውን ነገር መናገር ብቻ እንጂ
ዛሬውን መጥቶ
ሰላም ነው።
ማነው ስምህ?
አብርሃ ጣዕመ።
አብርሃ ጣዕመ።
ቀጥል እስኪ። እሺ፣ በምን ውስጥ ነበርክ እዛ ከነሱ በጁንታው ማለት ነው? የክፍለ ጦርህን አጠቃላይ army እዙን ንገረን።
Army 33 ነበርኩ። ከዛ ኮር 3፣ ክፍለ ጦር ነብር፣ ሻለቃ 5፣ ድሽቃ ተኳሽ ነበርኩ። ከዛ የተማረኩት እዛ የምስራቅ አማራ ፋኖ አጃኖ
አውጃኖ።
አውጃኖ ብርጌድ ነው የያዘኝ።
የት ነው የያዘህ? እንዴት ነው የተያዝከው የተማረከው?
እዛ እየተታኮስን ከዛ ገባን፣ እነሱ ገባን፣ የኛ ሸሸ፣ እኔ ደክሜ እዛ ቀረው። እነዚህ ያዙኝ
አውጃኖች።
አውጃኖች። ከዛ ግን በቃ እኔ በጭራሽ የለኝ ዕላማ የጻርቃን አትክልቲ በደንብ የአመራሩ ያለው ሁሉ ላለዎች ያለው አመራሩ ህዝብ የሚያጠፉት ህፃናዎች የሚያጠፉት እኔ አሁን በጣም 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 ተቆጥቻለሁ። ማለቴ መጀመሪያ ተገድዬ ነው የገባሁት።
ተገድጄ።
አዎ ተገድጄ ማለት ነው። ከዛ ግን ተገድጄ ከገባው እኔ እነሱ ያላቸው መሬት በዛ አትክልት ያላቸው ለአማራ ወይ ክፍለ መግባት ቆራርጠው መጥላት ማለት ነው። እኔ ከአሁን ያለኝ ከአማራ ሁኜ መዝመት ነው እንጂ ወደ ትግራይ ፊቴ መሸን አልፈልግም። እኔ ብዙ ነገር አለ ማለት በግዳጅ የሚያስገባ በግዳጅ ሴቶች የለ አሮጊት ያለ በግዳጅ ነው የሚያገባ።
የትግራይ ህዝብ።
አዎ ሳይወድ እንትን ሳይል የሚወደው የሚገባ።
አንተ እንዴት ገባህ? በአንዴ ድሽቃ ተኳሽ አትሆንም እና ያን ሁሉ ያሳለፍከው ዞሮ በትግል ነው ያሳለፍከው እና ስትገባ ግን ወደህ ፈቅደህ ነው የገባኸው ወደዚህ። አንተ ስትገባ ወደ ጁንታው ኃይል ስትገባ ወደህ ፈቅደህ ነው በራስህ?
ተገድጄ ነው የገባው። አባቴና እናቴ ታስሮ ከዛ ከታሰሩት በኋላ እኔ ደግሞ ከዛ ሄድኩት ሰለጥኔ ከዛ ወደ እንትን ገባው።
መቼ ማለት ነው?
መቼ ነው የገባኸው? በየት በየት ግንባርስ ተዋግተሃል?
በዛ በአፋር ቦታ ደግሞ ተዋግቻለሁ።
መጀመሪያ የገባህበትን እለቱን ቀኑን ንገረን፣ ጊዜውን።
ታህሳስ።
ታህሳስ ስንት?
ታህሳስ ላይ።
አዎ።
ታህሳስ መቼ? 2000
ለስንት ጊዜ ያሰለጥኗቸዋል? መጀመሪያ አሁን ለምሳሌ ዲሽቃ ተኳሽ ስትሆን ለስንት ጊዜ ነው ስልጠናውን የተሰጣችሁት?
ስልጠና በቃ ባለች በረሃ ላይ ነው የምትሰለጥነው ድሽቃ እንጂ መሰልጠኛ ላይ
ለስንት ቀናት? እሺ፣ አስገድደው ወደ ግዳጅ ከወሰዷችሁ በኋላ እዛው ጦር ሜዳ ላይ ነው የሚያሳዩአችሁ የሚያሰለጥኗችሁ?
በአንድ ቀን ደግሞ ረዳት ሆነ ትገባለህ። ምን ስልጠና በቃ መንገድ ላይ ነው የምትሰለጥነው፣ እረፍት ያለውን ነው ቦታ
እንጂ ጊዜ ሰጥቶ የ3 ወር የ6 ወር ምናምን ስልጠና አይሰጧችሁም።
ይሄ ስልጠና የለም።
እስከ እናንተ ምን ነው የሚያደርጉት? አሁን ወደ አማራም ወደ አፋርም ገብተው በነበረበት ወቅት የማረኳቸውን ወታደሮች ምንድን ነው የሚያደርገው የእናንተ ሰራዊት?
የማን?
የእናንተ የጁንታው።
የህወሓት።
የኛ የተማረከው።
የመከላከያን።
ትህነግ በጦርነት ወቅት ሲማርክ ምንድን ነው የሚያደርገው?
የማረከው አለ።
እንደናንተ ማርኮ እንደዚህ ያስቀምጣል እየተንከባከበ አሁን እንደሚናገረው እውነት ነው? ምንም አይገልም፣ አያሰቃይም?
እነሱ ሊያሰቃዩ ይችላሉ። ፋኖ ግን አያሰቃይም። ከሆድ አውጥቶ ነው የሚሰጠው። ከእጅ መንጥሎ ነው የሚሰጠው።
ከኪሱ እሱ ሳይበላ ለምርኮኛ ይሰጣል። ምርኮኛ በጣም ይንከባከባል። ምርኮኛ በጣም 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 ለኛ አሁን እነሱ ሳይበሉ የእነሱ የተባለ ብስኩት ለኛ ይሰጡናል። በጣም እንክብካቤ አለን እኛ በጣም። እስካሁን ወንድማችን እውን እንደዚህ አላከበረውም። ማለት እኛ ፈርተን ነበር። በወሬ ፋኖ እንደዚህ አይደለም። በወሬ ፋኖ ሌላ ነው። ያርዳሉ፣ ይበላሉ ነው የሚባለው። ፋኖ ግን በአይኔ ያየኸውና በጆሮ የሰማው ሌላ ነው። ፋኖ ማለት እናት ማለት ነው። ፋኖ ማለት እኔ እነሱ ምንጣፍ ብርድ ልብስ ሳይለብሱ ለእኛ ነው የሰጡን። በርዳችሁ ተበርዳችሁ ብለው ለእኛ ነው የሰጡን። እኛ በጣም ከብረናል።
አሁን ይሄንን የምትለው ስለፈራህ ነው ወይስ ከልብህ ነው? ከአንጀትህ ያየውን ነገር ነው የተናገርከው?
እኔ ከልቤ ነው የማወራው እንጂ ፈርቼ የት ሊሄድ ነው? እኔ እኮ እጅ እንትን ያለው የምፈራው እኮ ሲሳዝ ነው።
ስትያዝ።
አዎ፣ ስትያዝ ነው የምፈራው እንጂ አሁን ላይ ደረጃ ስለደረስኩ አሁን ምንም እንትን የለኝም።
ለትግራይ ህዝብ እንደው ለወጣቱ ምናምን የምታስተላልፈው መልእክት ምንድን ነው ታዲያ አንተ?
እንደው ለሌላው
ለትግራይ ወጣቱ የሚያሳልፈው በቃ በትግርኛ ልናገር።
ተናገር።
ተናገር፣ ችግር የለም።
ለትግራይ ወጣት ከተሓላልፍ ልኽእል በቃ ብረቱ ብሰላም ኣረኪቡ፣ ብሰላም ኣረኪቡ፣ ብሰላም ስርሑ ምስ ወለዱ ምስራሕ እዩ ዝሕሾ። ማለት ውግያ እዚ ኣይጠቕሞይ። ውግያ እዚ ልኡ ዝጠቅም ኣይኮነን። ውግያ እዚ ልኡ ምንም ልኡ ነገር ዕላምኡ ኣይኮነን። ዕላማ ዘለዎ ውግእ ኣይኮነን። ማለት በክልተ ሰብ፣ በሁለት ሰው ይሄ ሁሉ ወጣት መጥፋት ማለት የሁሉ ህፃን፣ የሁሉ ሴቶች፣ ስንት ጅግና፣ ስንት መኳንንት፣ ስንት የተማረ የሚወልዱ ሴቶች ነው እየረገፉ ያሉ። ማለት ትግራይ ወጣት ግን ምንም ውግያ እዚ ክሓድጎ እዩ ዘለዎ። ናይ ትግራይ ወጣት ክመሃረሉ እዩ ዘለዎ። እዚ ውግያ እዚ ምንም ለትግራይ ወጣት ለትግራይ ሰብ ኣድላይ ኣይኮነን። ለትግራይ ሰብ ለትግራይ ወጣት እዚ ውግያ እዚ ኣድላይ ኣይኮነን፣ ዕላማ ኣይኮነን። በጭራሽ ናይ ትግራይ ሕብረተሰብ ገባር ለለ ደሞ ልፋኖ ብደንቢ ተኸባኺቡ ክሕዞ ኣለዎ። ምኽንያቱ ነፃ ልገብር ዓዲ እዩ። ሰላም ሰላም ላፀረገ ዝኸድ እዩ። ማለት ክፉእ ሰብ ተኾይኑ እምበር፣ ክፉ ያለው ሰው፣ ምክንያት ያለው ሰው ሳይቀር ክሕዝ ተኾይኑ እምበር ካሊእ ኣይሕዝን። ሰላማዊ ሰብ እዩ ፋኖ። ብጣዕሚ ኣነ ካብ እነ እየ ዝርኢ።
እንደው ለምሳሌ ይሄ የተያዝክበት አካባቢ ማን ይባላል ቦታው?
ታኦ።
ታኦ።
አዎ።
ይሄ ምሽጉ ታኦ ነው የሚባለው አይደል?
አዎ።
በጣም ጥሩ። ስለዚህ አንተ ፋኖን ካገኘህ ምን አይነት የልብ ትርታስ ምን አሰበ?
ፋኖ መጀመሪያ ሲይዘኝ በጣም ፈራሁ። ሊገለኝ መሰለኝ። ማለት ህይወት ከባድ ናት። ህይወት ከባድ ናት። ህይወት ከባድ ናት። መጀመሪያ በጣም ፈራሁ ፋኖ ሲይዘኝ። ከዛ ግን አይዞህ አለኝ። ከዛ በጣም ፈራው፣ አላመንኩም። እስከሚገባ አላመንኩም። በቃ ይገለኛል ብዬ፣ በቃ በወሬ ስለሚሰማ አላመንኩም። ይገለኛል ብዬ መጣሁ። ከዛ ግን በዚህ ብስኩት፣ በዚህ በቃ ምንጣፍ፣ በዚህ ብርድ ልብስ በቃ በጣም ክብር፣ በቃ በዚህ ቁጭ በል፣ በዚህ ጓደኛዬ በዚህ ቁጭ በል፣ ከዛ ና ከኔ ጋር አውራ፣ ከኔ ጋር ተጫወት፣ በቃ አያደብሩም።
ጓዶች አሉት አይደል?
ምንም የለም።
ብዙም አሉ።
ፋኖ ግን ምንም አበሳ የለውም፣ ምንም እንትን የለውም። ዕላማ ይዞ የተጓዘ ሰራዊት ነው።
እሱም ብቻ ነው፣ ሌሎችም ምርኮኞች አሉ። እንዴት ነው የምርኮኛ አያያዛችሁ የሚለውንም ሀሳብ አጋራ።
ሌሎችም አሉ። ያው ምንም እንትን ያልነው ነገር የለም። እጅ ስጡ ስንል እነሱ ምንም ያው አላማቸው ነገሩ ውጊያቸው እንደከሸፈ ሲያውቁ እጅ ለመስጠት ነው የተዘጋጁት ይመስለኛልና ብዙም ያደከሙት ነገር አልነበረም። እጅ ሰጡ። በቀጥታ ምንም አይነት ነገር አልተፈጠ። አለቃችንም ምሬ ወዳጁ እጅ ስጡ ብላችሁ መጀመሪያ ላይ እንትን በሉ። ከዛም በኋላም ደግሞ ሀሰጡ በኋላ በቃ በተለየ እንክብካቤ ተንከባክባችሁ ያዙ ብሎ ትምህርትም ስለሰጠ ሁሉ አሁን ሰራዊቱ የፋኖ ሰራዊት በቃ እጅ እንዲሰጥ ነው የሚፈልገው የትግራይ ሰራዊት እና በዛ ልክ ነው። እንዳውም ያለና የሌለንን በቃ ቢሳቡልን በይ እንኳን ብለን ያለን የሌለንን ነው ለነሱ ክብር የምንሰጠው ለምርኮኞቹ ማለት ነው። ከምግብ አንጻርም ሆነ ከልብስም አንጻርም ሆነ ከአኗኗር ሁኔታም ሆነ በተለየ መልኩ ነው እንትን የምንላቸውና ሁሉ አሉ። በቃ በአሪፍ ሁኔታ ነው ያሉት፣ በፍቅር ነው ያሉት። እኛም
ከመይ ደሓን ዶ? ፋኖ ትፈልጹ? አማርኛ ትችላላችሁ? ትንሽ ትንሽ እንኳን።
አማካኝነት ተደርጎ ወደ
አሁን ፋኖ ሲገባ ወደዚህ እንዴት ምን ተሰማችሁ? ከፊትና ካሁኑ?
ምንም የምናደርጋቸው ነገር የለም። በፍቅር ነው።
እሺ፣ አንተ አናግራቸው። እሺ። ሰላም በላቸው። ትግርኛ ስለሚችሉ አናግራቸው እዚህ አካባቢ።
ሰላም ይኹን። ፋኖ ምስ ኣተየሲ እንታይ ተሰሚዑኩም? እንታይ ዓይነት ካብ ፋኖሲ ምግፋዕ ርኢኹም ዶ? ማለት ምግፋዕ ርኢኹም ዶ? ወይ ይጭቕጭኹም ኣለዉ ዶ? ኣይርብሸኹም ኣለዉ ዶ?
ኧረ ኣይረበሽና፣ ደስታ እዩ፣ ሃምጎ ደስታ እዩ፣ ንሕና ደስተኛ።
ደስታና እዩ።
እና ምን ሲሏችሁ ነበር?
ግን ብወረ እንታይ ትሰምዑ ነይርኩም? ብወረስ እንታይ ትሰምዑ ነይርኩም? ፋኖ እንታይ ይገብር? ፋኖ እንታይ ይሰርሕ? ፋኖ እንታይ ይገብር ትሰምዑ ነይርኩም?
ታማ ዝሰምዕ ነገር የብልና።
ምንም ያርዳን ይቆርጣን ሲሏችሁ አልሰማችሁም ወይም አልነገሯችሁም?
ይሓርድ ግዛዕ ትሰምዑ ነይርኩም ዶ? ይሓርድ ፋኖሲ ይሓርድ ፋኖ የጋፍዕ እዩ ሰብ ፋኖ ከምዚ ይርብሽ እዩ።
ይረብሿቸዋን፣ እንደዚህ ያረጋን፣ ፋኖ ከመጣ ነገ አማራ ከመጣ የአብይ ወታደር ከመጣ ይረብሻችኋን ምናምን ሲሏችሁ ነበረ ከፊት?
ኧረ ኣይሰምዕና ሕና ኣይሰምዕና።
በቃ ይዟችሁ አብሽር። እሺ መልካም።
ብጣዕሚ ደስታ ተሓጓስ እየ ንሕና ንስኻትኩም ድምዋእኻትኩም ብጣዕሚ ተሓጓስ ደስታ
ዝነበሩ ክንደይ ኮረሻ ንቁፁ ሓረበሉ።
ብጣዕሚ ኣሸግሮምና ፀንሑ ኣሳቕኖም ኣብሎምና ፀንሑ።
ምን ምን ሲያስቸግሯችሁ ነበር?
እወ ኣሳቕዮምና ብጣዕሚ።
በፊት?
ለምሳሌ
የህወሓት ሰራዊት ማለት ነው።
ጽሆዮ ታይ ታይ
ታይ ታይ ያስቸግሩኩም?
እንታይ እንታይ ቸግሮኹም ነይሮም?
ኮረሽ እንጀራ ኮረሻ ውፅኣ።
የትግራይ ሰራዊት ማለት ነው።
ያው ና
ናይ ትግራይ ሰራዊት ድዮም?
እወ።
አሁንስ የኛው ከመጣስ?
ናይ ፋኖ ካብ ልመፅእስ እንጀራ ሃውና ኮረንሻ ሃውና ወይ ጠለ ሓሪድልኩም ዶ? ወይ ጠለ ሓሪድ እንታይ ሰሪሕልኩም? ናይ ፋኖ እንታይ ረብሽኩም?
ኧረ ኣይረብሽንም ኣይብልንም።
እሺ፣ እናመሰግናለን። አይዟችሁ።
እሺ።